በድሬዳዋ ከተማ አስተዳደር የኢትዮጵያ ታምርት ንቅናቄ አበረታች ውጤት ማስገኘቱን የብልጽግና ፓርቲ ምክትል ፕሬዚደንትና የዋና ጽሕፈት ቤት ኃላፊ አቶ አደም ፋራ ተናገሩ። ከፍተኛ አመራሮች በድሬዳዋ ከተማ የተከናወኑ የልማት ስራዎችን ጎብኝተዋል። አቶ አደም በዚህ ወቅት እንዳሉት ከውጭ ሀገር ሲገቡ የነበሩ ምርቶችን በመተካት የውጭ ምንዛሬ ማዳንና ለዜጎች ሰፊ የስራ ዕድል መፍጠር መቻሉን አመልክተዋል። የመኖሪያ ቤት እጥረትን ለመቅረፍ በከተማ አስተዳደሩ ወጪ ቆጣቢ በሆነ መንገድ የተከናወነው ስራ ተሞክሮ የሚወሰድበት እንደሆነም አንስተዋል። በክረምቱ የአረንጓዴ አሻራ መርሃ ግብር በሰራዊቱ አባላት 18 ሚሊዮን ችግኞች ሊተከሉ ነው። የመከላከያ ሰራዊት የክረምት አረንጓዴ አሻራ ዘመቻ የማስጀመሪያ መርሃ ግብር በመከላከያ ሚኒስቴር ጠቅላይ መምሪያ ዋና ግቢ ውስጥ ተጀምሯል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በወቅቱ እንዳሉት ከዛሬ ጀምሮ ሰራዊቱ በያለበት የግዳጅ ቀጠና የችግኝ ተከላ መርሃ ግብር ያከናውናል። በኦሮሚያ ክልል ከ5 ሚሊዮን ኩንታል በላይ የአፈር ማዳበሪያ በዩኒየኖችና ህብረት ስራ ማህበራት በኩል ለአርሶ አደሮች ተሰራጨ። የክልሉ ህብረት ስራ ማህበር ኤጀንሲ ለምርት ዘመኑ ከ10.5 ሚሊዮን ኩንታል በላይ የአፈር ማዳበሪያ ከውጭ ለማስገባት አቅዶ እስካሁን ከ7 ሚሊዮን 200 ሺህ ኩንታል በላይ ማስገባቱን አስታውቋል። የአፈር ማዳበሪያን ህገ ወጥ ግብይት ለማስቀረት የክትትልና ድጋፍ ስራ በተቀናጀ መልኩ እየተሰራ እንደሚገኝም ተጠቁሟል።